አካል ጉዳተኝነት የአንድን ሰው አካላዊ፣ አእምሯዊ ወይንም የስሜት ችሎታዎችን የሚገድብ ማንኛውንም ሁኔታ የሚያጠቃልል ቃል ነው። ታዲያ አካል ጉዳተኞች እንደ ጉዳቱ መጠን ከሚያስተናግዱት ፈተናዎች በተጨማሪም በማህበረሰቡ ዘንድ ያለው የተሳሳተ ግንዛቤ ተጨማሪ ፈተና መሆኑ ይነሳል። በሐዋሳ ከተማ አማኑኤል የአካል ጉዳተኞች መርጃ ቁሳቁስ ማምረቻ ባለቤት አቶ መለሰ ኢዮብ አካል ጉዳተኝነት አለመቻል አለመሆኑን በመጠቆም ለችግሩ ተጋላጭ ለሆኑ አቅመ ደካማ ወገኖች የዊልቸርና መሰል ቁሳቁስ ድጋፍ አድርገናል ብለዋል።
ማህበሩን እንዲያቋቁም የሚያደርገኝ ክራንች መሰበርና በክራንች መቸገሬ ነው። ዛሬ ደግሞ በአዋሳ ሲዳሞ ክልል ውስጥ ላይ እንደዚሁም ከ3 ዓመት በፊት ባቋቋምኩት ማህበር የ CP ወይም የእድገት ችግር የህፃናትን የ standing frame እና ዊልቸር እየሰጡ ያላቸው ነው። ምክንያቱም አካል ጉዳተኛ በአንድ ቤት ሲገኝ ወይ እርግማን ነው ወይ የሆነ ችግር ነው ብሎ የገዛ ባለቤት ወይ የገዛ እናቱ ወይ የገዛ ዘመዶቹ ጥሎ ነው የሚጠፉት። ዛሬ ግን ሁለት ጀግና እናቶችን፣ አንዷን ያገኘሁት ጎበዝ እስከዳር ትባላለች። ከረጅም ጊዜ በፊት ነው፣ which means ከ4-5 ወር በፊት ነው standing frame የሰጠኋት። አንድ ኢቴም በእሷ አማካይነት ጠየቀችኝ። ለእሷም ደግሞ ዛሬ standing frame በገንዘብ ቢገመት ቢያንስ ከ100,000 ብር ይበልጣል። Standing frame እና ዊልቸር እሱም በቀላሉ አይገኝም። ግን ለነሱ ደግሞ መጨከን አልችልም ወይ ገንዘብ አምጡ ማለት አልችልም። ምክንያቱም የገዛ ባለቤቶቻቸው ወይ የገዛ ዘመዶቻቸው በዛ አካል ጉዳተኛ ምክንያት ሸሽቷቸዋል። ስለዚህ ዛሬ እሱን አበርክቻለሁ።
ድጋፉ የተደረገላቸው የማህበረሰብ ክፍሎች በሰጡት አስተያየት አካል ጉዳተኝነት እርግማን ወይንም መጥፎ ዕድል አይደለም፣ አካል ጉዳተኝነት ከስኬትም አያግድም ብለዋል። ሆኖም በማህበረሰቡ ዘንድ አንዳንድ የተሳሳተ ምልከታ አለ፣ ይህ ሊታረም የሚገባው ተግባር ነው ሲሉም ገልጸዋል። አያይዘውም ለተደረገው ድጋፍ ምስጋናቸውን አቅርበዋል።
ልጄ አብነት ዳግማዊ ይባላል። አብነት ዳግማዊ የ cerebral palsy ችግር አለበት። እሷ እህታችን የ cerebral palsy ችግር ነው ያለባቸው፣ CP ማለት ነው። የሚከሰተውም ከመወለዱ በፊትና ከተወለዱ በኋላ የሚከሰት ነው። እንደምናውቀው የእርግማን ነው። ማህበረሰቡ የሚሰጠን ስም ብዙ ነው። ልጆቻችሁ ሰይጣን ተጠግቷቸው ነው፣ ቁጣ ናቸው እንባላለን። ወደን ፈቅደን ሳይሆን እግዚአብሔር የሰጡን ጸጋ ናቸው፣ በረከት ናቸው። ለነሱ treatment ነው የሚያስፈልጋቸው። ምንድነው አንፈርባቸው። እኔ አሁን ልጅ ወጥቼ ምንም አያሳፍርም፣ ግን የሚያፍሩ አሉ። እንዲህ አይነት ልጅ ይዛሽ የሚለው ቃል ብዙን እንዲደብቁ ያደርጋል። ጫና አለ። እኔ ለ2 ዓመት ብዙ ጫና አይቻለሁ፣ ግን ተወጣሁት። እኔ ተጎድቼ ነው የተወጣሁት። ያን መጎዳት የማይችል ሰው ይደብቃል። መደበቅ ግን የለባቸውም። ጫና ደግሞ ማህበረሰቡ አይፍጠር። ልጆቻችን ወጥተው ይማራሉ፣ ይሰራሉ፣ የራሳቸው የሆነ ክህሎት አላቸው።
ብቻዬን ነው እያሳደግኳት ያለሁት እሷን ማለት ነው። ሌላ ልጅ የ10 አመት ልጅ አለችኝ። የቤት ኪራይ ብቻዬን ከፍዬ ማንም የለኝም ጎኔ ላይ፣ የእሱ ቤተሰብም የኔ ቤተሰብም ማንም ገለልተኛ አድርጎኛል። ጠዋት ስነሳ በጣም ተረብሼ ነበረ በሆነ ነገርና ይህንን ነገር ደግሞ እሷ ደውላ ከስራ መጥቼ ደውላ ስትነግረኝ በቃ ውስጤ ምን ልበል፣ በቃ ምን ውስጥ ልገባ ማመን አቃተኛ ይሄን ነገር ማለት ነው። እና ማሊ በጣም አመሰግናለሁ። ምልን ነገር የለኝ፣ ቃላት ያጥረኛል እውነት።
አቶ ዳዊት ፋንታ በአማኑኤል የአካል ጉዳተኞች መርጃ ቁሳቁስ ማምረቻ ማዕከል የሰው ሰራሽ አካል ባለሙያ ናቸው። ባለሙያው እንደሚሉት ማዕከሉ ለአካል ጉዳተኞች ድጋፍ የሚሆኑ ቁሳቁሶችን በስፋት እያመረተ ቢሆንም የችግሩ ሰለባዎች ግን የመጠቀም ልምዳቸው አናሳ ነው ይላሉ።
ዊልቸሩንም አዘጋጅተናል፣ ክራንቹንም አዘጋጅተናል። ጉዳተኛው ቤት ነው አለው። መንግስት አካል ጣልቃ ገብቶ እኛን እንደዚህ አይነት በጎ ስራ የሚሰሩ ልጆች የት ነው ያሉት ብሎ መንግስት ካልተከታተለ እኛ ያው እንደ ድንጋይ ማለት ነው ቤት ውስጥ ከተከማቸ፣ ግን ጉዳተኛው ገጠር ላይ እየተቸገረ ነው።
ዶክተር ማቴዎስ ጎዳና ማዕከሉ አቅም ለሌላቸው አካል ጉዳተኞች ድጋፍ የሚያደርገውን የአማኑኤል የአካል ጉዳተኞች መርጃ ቁሳቁስ ማምረቻ ማዕከልን በገንዘብና በሀሳብ ከሚያግዙ ሰዎች መካከል ናቸው። ሁሉም ዜጋ አካል ጉዳተኞችን ለማገዝ መረባረብ ይገባል ሲሉም ይመክራሉ።
Financially በጣም ደግፋለሁ። አካል ጉዳተኞችን ለማበረታታት በሚሄደው አኳኋን ሁሉ መኪናን በመስጠት፣ ሌሎች ነገሮችን በማድረግ financially ም የደጎምኩ ስለሆነ እንደዚሁ ሌሎች ድርጅቶችም፣ መንግስታዊም መንግስታዊ ያልሆኑ ድርጅቶችም ባለሀብቶችም ይሄን ወጣት አካል ጉዳተኛ ሆኖ ለአካል ጉዳተኞች መኖር እንደሚችል ያሳየ ጀግና ሊደገፍ ይገባል የሚል እምነት አለኝ።